ሰላም ሰላም ውዶችዬ፣ እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን። እስኪ እንግዲህ ካሳዘኑኝ ከሳምንቱ ከሰማኋቸው አንዳንድ ወሬዎችን ይዤ ቀርብ ያለሁኝ ከወሬዎች ጋር አብረው እንቆያለን። እንግዲህ አጫጭር ወሬዎች ናቸው። እንግዲህ ከአሳዛኙ ስጀምር ሐዋሳ ዩኒቨርሲቲ ዘንድሮ ሊፈተኑ የገቡ ተማሪዎች ዋና ግቢ ቴክኖሎጂ ግቢ የሚያገናኘው ድልድይ ተሰብሮ ብዙ ተማሪዎች ጉዳት ደርሶባቸዋል። የሞተም አለ። በጣም ያሳዝናል። እንግዲህ የሞቱትም ነፍስ ይማር፣ ለተጎዱትም ሽረትን እመኛለሁ። እንግዲህ በጣም ነው የሚያሳዝነው። ፈተና ሊፈተኑ እንግዲህ አስቡት፣ ስሜቱ በጣም ከባድ ነው እና በጣም አሳዛኝ ክስተት ነው እና እንግዲህ እግዚአብሔር ለሞቱት ነፍስ ይማር፣ ለተጎዱትም ሽረት ይላክላቸው እላለሁ። ወደ ቀጣይ ወሬ ያልፋል። ቀጣይ ወሬ ምንድን ነው የሚሆነው? እንግዲህ አንዲት እንስት አንድ ከአይነ ስውር ከሆነ ፍቅረኛዋ ጋር ተሞሽረዋልና ይሄ ደግሞ በጣም ያስገረመኝና ያስደሰተኝ ነገር ነው ማለት ነው። የእውነት እንደዚህ አይነት ሴትም አለች እና በጣም ነው ደስ የሚለው። በጣም በጣም እንግዲህ የአብርሃም የሳራ ያርግላችሁ ላለው የእውነት በጣም አስደምሞኛል። የሰርግ በጣም ደስ የሚልና ለሌሎች አርአያ የምትሆን ሴት ናት። እንግዲህ መልካም ጋብቻ ብያለው። እስኪ ደግሞ ወደ ቀጣይ ወሬ አልፋለሁ። ይሄ እንግዲህ ትንሽ አሳዛኝ ክስተት ነው እና ሚስቱን የገደለው ባለ እድሜ ልክ እስራት ተፈረደበት። እንግዲህ ተፈረደበት ይላል። እንግዲህ በባስኬቶ ልዩ ወረዳ የቀድሞ ባለቤቱን የገደለው ግለሰብ እድሜ ልክ እስራት ተፈረደበት። ከሚስቱ ጋር በትዳር ብዙ ዓመት እንዲሁም አንድ ወንድ ልጅ ወልደው ይኖሩ ነበር የነበረ ሲሆን ባለመስማማት ፍቺ ፈጽሟል። ነገር ግን ይህ ዘውዱ የሚባል ግለሰብ የቀድሞ ሚስቱን ወይዘሮ ብርቱካን ጸጋዬን ሌላ ባል ልታገባ ነው በማለት በ2 ወር በፊት የሟችን መግቢያ መውጫ እየተከታተለ ነበርና ሟች ከጓደኞች ጋር ተጫውታ ስትወጣ እንግዲህ በጣም ነው የሚያሳዝነው። መንገድ ላይ ጠብቆ ነው እንግዲህ በተደጋጋሚ በጩቤ በመውጋት የገደላት እና በጣም አስቸጋሪ ነው። እኔ እንጃ ዘንድሮ በሴቶቻችን ላይ እና በህፃናቶች ላይ ወንጀሎች እየበዙ ነው። አሁን ይሄ ሰውዬ በእስር ቤት ይበላል፣ ይጠጣል፣ ይቀለባል፣ ይማራል፣ ይኖራል። ነገር ግን የገደለ ይግደል ይገደል ተብሎ እኔ ፍርድ ቢወጣ ደስተኛ ነኝ። ምክንያቱም እንደዚህ ወንጀል እየበዛ ነው በጣም ከሚገባው በላይ። እንግዲህ አስቡት በተደጋጋሚ ወቅቶ ነው የገደላት። እንግዲህ በቦታው የነበሩ የአካባቢው ማህበረሰብ የሟች ሕይወት ለማትረፍ በመረባረብ ወደ ላስካ የመጀመሪያ ደረጃ ሆስፒታል አድርሰው የሕክምና እርዳታ እንድታገኝ ቢያደርጉም ነገር ግን ልጅቷ በሕይወት መትረፍ አልቻለችም ማለት ነው። እንግዲህ ሟች በበርካታ ቦታዎች ላይ ከመወጋቷ በተጨማሪ ስስ ብልቶች ላይ ከፍተኛ ጉዳት የደረሰባት ስለሆነ ሕይወቷ ሊያልፍ ችሏል ማለት ነው። እንግዲህ በጣም ከባድ ነው። የባስኬቶ ልዩ ወረዳ ከፍተኛ ፍርድ ቤትም አቶ ዘውዱ ወንበር በእድሜ ልክ ጽኑ እስራት እንዲቀጣ ውሳኔ አስተላልፏል። በጣም ያሳዝናል። እንግዲህ ነፍስ ይማር። የእውነት እኔ እንጃ እነዚህ ወንጀሎች በጣም ተደጋገሙ። የሴት ልጅ እና የህፃናት ግድያ። እንግዲህ መንግስት ይህንን ነገር ጠንከር ያለ እርምጃ እንዲወስድ ተደጋጋሚ ያው ድምፅ ልንሆን ይገባል። በጣም ከባድ ነው። ወደ ሌላኛው ወሬ ሳልፍ የ12ኛ ክፍል ተፈታኝ የሆነችው በጂንካ ዩኒቨርሲቲ 12ኛ ክፍል ፈተና ለመውሰድ የተገኘችው ነጻነት አይናለም ወንድ ልጅ ተገላገለች ይላል። የእውነት በጣም ይህም ደስ ይላል። ግን ያው ትምህርትሽን ማለት ለሌሎች እንደ መልእክት ማስተላልፈው እንደው ትምህርት ላይ ያላችሁ ከእንደዚህ አይነት ነገር ብትቆጠቡ እላለሁ። ምክንያቱም አሁን ይቺ ልጅ እንደምናያት ብስቁል ብላለች እና በጣም ነው እንትን የምትለው። አንድ ሴት ብቻ አይደለችም፣ ሁለት ሶስት ሴቶች ናቸው። እና እባካችሁ እህቶቼ ተጠንቀቁ እላለሁኝ። በጣም ከእንደዚህ አይነት ነገር ተቆጠቡ። ለእናንተም ለልጆቻችሁም ትንሽ ከበድ ይላልና ትንሽ ትምህርት ቤት በእርግጥ ያው ወጣትነት ትንሽ አስቸጋሪ ቢሆንም ሁሉም ነገር ጊዜውንና ወቅቱን ጠብቆ ስለሚሆን ጥንቃቄ ብታደርጉ ደስ ይለኛል። ሌላኛው ወሬ ደግሞ አሳዛኝም አስገራሚም አሳፋሪም ነው። የእውነት በጣም ነው የሚያሳፍረው። ከአንድ ታዋቂ ሰዎች የማይጠበቅ ድርጊት ተፈጽሟል። እሱም ምንድን ነው? ቴዲና ናቲ አንድ ኢትዮጵያ ግለሰብን ጭንቅላት ኦፕሬሽን እስኪያደርግ የደበደቡት እነዚህ ሁለት አርቲስቶች አንድ ተመስገን ደሳለኝ በሚባል ወጣት ላይ ከመጠጥ ቤት ሲወጡ እኛንን መጀመሪያ በመኪና መውጣት ያለብን፣ እኔ ነኝ መጀመሪያ መሄድ ያለብኝ በማለት ተጣልተው እንግዲህ በዚህ ቀላል ነገር ምንም እዚህ በማያደርስ ነገር በጣም እንግዲህ ጠብ ይጀምራል። እነዚህ አርቲስቶች ግን ልጁን እንዳይሞት እንዳይሽር አድርገው ነው ደብድበው ልጁም ጭንቅላቱ ኦፕሬሽን እስኪያደርግ ደረጃ ደርሷል። ፖሊስም እነዚህ አርቲስቶች በቁጥጥር ስር አድርጎ ፍርድ ቤት ያዋለ ሲሆን ፍርድ ቤትም በ5,000 ብር ዋስ ተለቀዋል። አስቦ እንግዲህ ያ ልጅ ከጥቅም ውጭ ሆኗል already ቅንጭላቱ። ነገር ግን እነሱ የሰው ልጅ በ5,000 ብር አስቡት፣ 5,000 ብር ምንድን ነው? ይሄ ልጅ የአካል ጉዳት ደርሶበታል፣ ብዙ ነገር ተደርጓል። በ5,000 ብር እነሱ ግን ተፈተዋል። እና ይሄም በጣም ያሳዝናል፣ ከባድ ነው። ነገር ግን ከተበዳዩ ጋር በሽምግልና የተደራደሩ ሲሆን ተበዳይም ሕክምናዬን አልጨረስኩም፣ በዚህ ላይ ስትደበድቡኝ 40 ግራም ወርቅ ጠፍቶኛል በማለት ንብረቱን እና ሕክምናው ሲያልቅ የሕክምና ወጪውን እንዲከፍሉ ጠይቋል። እንግዲህ በጣም ከባድ ነው። እንግዲህ ከአንድ ከነዚህ ታዋቂና ሕዝብን ያስተምራሉ በሚባሉ ሰዎች ነው እንግዲህ ይሄ ድርጊት የተፈጸመው እና በጣም አሳፋሪ ድርጊት ነው። እንግዲህ በጣም እኔ እንጃ አሳዝኖኛል። ምክንያቱም ከነዚህ ይሄ መሆን አልነበረበትም። ሌላኛው ወሬ አንዲት እናት ልጃቸው ጠፍቶ በጣም ተሰቃይተው ነበረ። በጣም እያለቀሱ ነበረ። እንዲሁም ደግሞ በጣም ብዙ ሕዝብም አብሯቸው አልቅሶ ነበረ። አሁን ግን ያው ልጃቸው ተገኝቶ በሳቅ እና በደስታ ሲያለቅሱ አይተናል። እንግዲህ በጣም ነው ደስ የሚለው የእውነት በጣም በጣም ከምንም በላይ ይሄ ደግሞ እንግዲህ አስደሳቹ ዜናችን ነው ማለት ነው። በጣም ነው ደስ የሚሉት እናት ስትስቅ ማየት በጣም ነው የሚያስደስተው። ሌላው ደግሞ በጣም አስገራሚ አስገራሚ ነው። እንግዲህ አንድ የናይጄሪያ ወጣት ኩላሊቱን ሸጦ ለፍቅረኛው iPhone መግዛቱ ነው እና iPhone 14 Pro Max በጣም ዓለምን እያነጋገረ ያለው ይሄ ወሬ ነው እና እንደኔ ያው ይሄ ነገር ትክክል ነው አይደለም የሚለው ነገር እኔ ትክክል ነው ብዬ አላምንም። ምክንያቱም እቺ ፍቅረኛ የተባለችው እንግዲህ ወይ ታማ ቢሆን ወይ ደግሞ የሆነ ችግር ደርሶባት ቢሆን okay ህይወቷን ለማዳን ነው ይባላል። ነገር ግን ስልክ ለመግዛት፣ ምክንያቱም ስልክ አንደኛ የሴጣን ስራ ነው፣ ሁለተኛ ስልክ ማለት ከእጅ ወድቆ የሚሰበር እቃ ነው እና ከእጅ ጠብ ብሎ ለሚሰበር እቃ ውድ የሆነውን የሰውነት አካሌን አልሸጥም ማለት ነው። ፍቅረኛ ብዙ ነገር መግለጽ የሚችልባቸው መንገዶች አሉ። አካሉን አጉድሎ አይደለም ፍቅሩን የሚገልጸው። ይሄ በእኔ አስተሳሰብ ወይም ደግሞ በእኔ አመለካከት ይሄ ነገር በጣም ማለት ጥሩ ድርጊት አይደለም ብዬ ነው የማስበው። ምክንያቱም ስንት የተቸገረ፣ ስንት የሚበላው፣ ስንት መንገድ የወደቁ ህጻናት፣ እናቶች፣ እህቶች እያሉ፣ ስንት የሚረዳ እያለ፣ እንዲሁም ደግሞ ብዙ ነገር ማድረግ እየተቻለ ኩላሊት ሸጦ ስልክ ላይ ብር ማስቀመጥ ግን በፍጹም ስህተት ነው ብዬ ነው የማምነው። እንግዲህ የዕለቱ ወሬዎቻችን ይህንን ይመስላሉ። ውድ ተመልካቾቻችን፣ ውድ አድማጮቻችን ስለነበረን ቆይታ ከልብ ነው የምናመሰግነው። እንግዲህ ቻናሌን like፣ share፣ subscribe በማድረግ ቤተሰብ አድርጉኝ። እንዲሁም የእናንተ ሀሳብ አስተያየት ለእኔ ትልቅ አስተዋጽኦ ስላለው comment ኣችሁ አይለየኝ እላለሁ። ቃልዬ ነኝ ከቃልዬ ቲዩብ። መልካም ምሽት፣ መልካም ቆይታ። Bye bye። ሰላም ሰላም ውዶችዬ፣ እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን። እስኪ እንግዲህ ካሳዘኑኝ ከሳምንቱ ከሰማኋቸው አንዳንድ ወሬዎችን ይዤ ቀርቤያለሁኝ። ከወሬዎቹ ጋር አብረው እንቆያለን። እንግዲህ አጫጭር ወሬዎች ናቸው። እንግዲህ ከአሳዛኙ ስጀምር ሐዋሳ ዩኒቨርሲቲ ዘንድሮ ሊፈተኑ የገቡ ተማሪዎች ዋና ግቢ ቴክኖሎጂ ግቢ የሚያገናኘው ድልድይ ተሰብሮ ብዙ ተማሪዎች ጉዳት ደርሶባቸዋል። የሞተም አለ። በጣም ያሳዝናል። እንግዲህ የሞቱትም ነፍስ ይማር፣ ለተጎዱትም ሽረትን እመኛለሁ። እንግዲህ በጣም ነው የሚያሳዝነው። ፈተና ሊፈተኑ እንግዲህ አስቡት፣ ስሜቱ በጣም ከባድ ነው እና በጣም አሳዛኝ ክስተት ነው እና እንግዲህ እግዚአብሔር ለሞቱት ነፍስ ይማር።